ሰላም ወዳጆቼ፣ እንደምናላችሁ፣ ሰላም ናችሁ ወይ? እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። እንግዲህ እኔ ጋር ሙልሙል አልጋገርኩም፣ ሰሞኑን busy ነበርኩኝ። ልጄን እንግዲህ ከነገ ጀምሮ የቤት ውስጥ ትምህርት home learning ይጀምራሉ። ምንድነው ቤት ውስጥ ባለው ነገር እንግዲህ በተቻለ መጠን ለልጆች በቀደም አንዲት ሴት ምን ስትል ሰማኋት፣ በ children education ላይ የምትሰራ ሴት ነች እና ልጆቹ በጣም depress ውስጥ እንዳይገቡ እንግዲህ አሁን አብረዋቸው ልጆች የሚማሩ እና ጸጥ ያለ ቦታም ነው የሚፈልጉት ስትል ስለሰማኋት እንግዲህ በተቻለ መጠን ለልጄ እንግዲህ ጠረጴዛ ትንሽ ወንበር አድርጌ፣ even late ሆኜ ነው የሄድኩትና ብዙ ነገር አላገኘሁም፣ ያሰብኩትን አላገኘሁም። ቀስ እያልኩኝ እንግዲህ ከቀጠለ ወደዚህ አሟላለታለሁኝ። ይህንን እንግዲህ ትንሽ color ም ምንም ያለበት ነገሮች በጣም simple በሆነ ቤት ውስጥ ባለኝ ነገር እነዚህ ነገሮች ከኢኪያ ነው የገዛኋቸው። መጽሐፍ hold ማድረጊያዎች ናቸው። እችን የሚወዳት ማስቀመጫ አስራስ ምናምን ማስቀመጫ፣ እዚህ ጋር sticker ኦች ምናምን ብሎ በቃ ብቻ ንጹህና ለእነሱ የሚስማማ የሚመስል ነገር እንድናደርግላቸው ግድ ይላልና እንደዛ ለማድረግ ሞክሬያለሁኝ። እንግዲህ ይህን ይመስላል እና ይኸውላችሁ በተቻለ መጠን እንግዲህ እንደዚህ አድርጌ ጥሩ የሆነ ጥሩ ስሜት የሚፈጠርበትን ጥሩ ስሜት የሚፈጥርለትን ነገር ለማድረግ ሞክሬያለሁኝ። የሚወዳቸውን ነገሮች ፖስተሮች፣ ነገሮች ፖስተር ውሻ ምናምን መለጣጠፍ ፈልጌ ነበረ፣ ግን እንዳልኳችሁ on time ስላልሄድኩኝ ብዙ ነገሮች አልቀዋል። እናንተም እንግዲህ ባላችሁ ነገር ለልጆቻችሁ የሚመች፣ ቤታችሁም ትልቅ ላይሆንም ይችላል። እኔ አሁን የምተኛበት አጠገብ የሚተኛበት አጠገብ ትንሽ ነገር ነው እንደዚህ ያዘጋጀውለትና በጣም quiet ነገር ያስፈልጋቸዋል። የሚወዱትን ነገር ብታረጉላቸው ጥሩ ነው። ይሄ ኮቪድ ከትልልቆች ሰዎች የበለጠ በጣም ትንሽ ልጆችን depress ውስጥ እያደረገ ነው የሚል ነገር ስለሰማው እሱን ነው። እውነትም ነው ደግሞ፣ እውነትም ነው፣ እውነትም ነው። ምክንያቱም እኔ የመጀመሪያ ጊዜ ልጄ ልይዘው ፈልጌ ነበር። ቤት ውስጥ እንዲቆይ፣ ቤት ውስጥ ተቀመጥ፣ አትውጣ ምናምን እል ነበር እና ግን አልሆነም። ጊዜያቶች እየቆዩ ሲሄዱ በቃ መሰላቸት ጀመረ። ከዛ ምን ማድረግ ጀመረ? እሺ ማስክ ያደረግኩት ውጣ ደግሞ ማለት ጀመርኩኝ። እሱንም ደግሞ ከትንሽ ጊዜ በኋላ refuse አደረገ። እንዲያውም በኋላ ላይ ምን አደረገ? ራሴ ነኝ ማስክ የምሰራው ብሎ በሆነ በፕላስቲክ፣ በወተት ባለቀ ወተት ፕላስቲክ ራሱ በቃ የሚሸፈኛ እሰራለሁኝ፣ እንደዚህ ከሆነ ምንም አይነካኝም ብሎ ማለት ነው። እና እኔ creative ሲያደርግ ጊዜ እዛ ላይ ስለሚወስድ እሺ ብዬ ትቸው ነበረ። Then በኋላ እሱም ደግሞ ሰለቸውና አቆመ። ግን መውጣቱን አላቆመም። ውጭ ወጥቶ bicycle ማድረግ ጀመረ። Bicycle ነድቶ ረጅም ጊዜ ዞሮ ይመጣል። ብዙ activity ዎች ቆመዋል። ልጆች አሁን በጣም የለመዱት ነገር አለ። Summer ሲሆን መውጣት ለምደዋል። Summer ሲሆን እንግዲህ አስቡ፣ ዋናዎች አሉ፣ ብዙ activity ዎች አሉ፣ ዋና ስፖርቶች አሉ። እና ሁሉ እሱን ሁሉ ስላቆመ እኛ ትልቅ ሰዎች እንኳን ሰልችቶናል፣ እንኳን ህፃናቶቹና በተቻለን መጠን ግን patient ሆነን፣ እኔ በጣም ነው የሚገርማችሁ የሚደክመኝ። አሁን እዚህ የቤት ውስጥ ትምህርት ራሱ home learning በጣም ለሚመች አይደለም። ማታ ማታ ስራ ሰርተን ቀን ቀን መተን ልጆቻችንን take care አድርገን እንዴት ነው በስንት ጀመሩ ወይ እየሰሩ ነው ወይ ስራቸውን ማለት ማየትም ያስፈልጋል። ቤት ውስጥ ምሳም እዚህ ነው የምናበላቸው። ስለዚህ እነዚህ ማድረግ በጣም ቀላል መስዋዕትነት አይደለም ወገኖች፣ ዛሬ በኮቪድ ምክንያት እየከፈልን ያለ ነው እና ይሁን ግን እግዚአብሔር እንግዲህ መልካሙን ነገር እስከሚያመጣልን ድረስ እንደዚህ በብልሃት እንወጣው ወገኖች። እንግዲህ እግዚአብሔር ሁሉን ነገር መፍትሄ ይስጠን ነው የምለው። ወደ ዛሬ point ኤ ልመለስ። ዛሬ እችን ክፍሌ ውስጥ እንደዚህ ተቀምጬና የሰማኋት ነገር ለእናንተ ከጠቀመቻችሁ በጥቂቱ ብዬ ላሳያችሁ ስለፈለግኩ ነው እዚህ ጋር ልቀርጸው የፈለግኩትኝ። ወደ point ኤ ስመጣ የዛሬው point ኤ እንደው ሰሞኑን ሳሰላስል ሳስበው የነበረ ነገር ልንገራችሁ ብዬ ነው። እንደኔ አስባችሁ ይሆን እንዴ? እንደኔ አስበው ይሆን እንዴ ሰዎች የሚልም ነገር አስባለሁ። ምንድን ነው፣ ስለ ደፋሪዎች በጣም በብዛት የምንሰማበት የነበረበት ሰሞነኛ ነበር። ይሄ ሰሞነኛው የኮቪድ እንግዲህ ሰሞነኛው ደፋሪዎችን እየሰማን ነበር። በጣም የሚያሳዝን ልብ የሚሰብሩ ነገሮችን ሰምተናል። እነዚህ ልብ የሚሰብሩ ነገሮች የመጀመሪያዎቹ እነ ዝም አልልም ወጥተው ሲያለቅሱ አብረን አለቀስን፣ አብረን አዘንን።
አንድ ግን ያስተዋልኩት ነገር ነበረ። ብዙዎቻችሁ እንደኔ ማስተዋላችሁ ከሆነ አላውቅም። ይሄን የምለው በህይወት ኖረው ልጆቻቸውን ሊያዩ ያልቻሉ፣ ለልጆቻቸው ጥላ ሊሆኑ ያልቻሉ አባቶች እንደው ማስተዋል ሊኖረን ይገባል። አባት በመኖሩ ጥላ ነው። አባት በመኖሩ ብቻ፣ በህይወት በመኖሩ ብቻ ጥላ ይሆናል ብዬ ስለማስብ ነው። ምንድን ነው መስላችሁ? መጀመሪያ ወደ እነ ዝም አልልም ስንሄድ እነዛ ሁለት ልጆች ያሳዩን ወይ ደግሞ ቀጥሎ የሚያሳዩን ሰዎች በብዛት ልጆቹ ቤታቸው ውስጥ አባቶች የሉ። አሁንም ለደግሞ እፈልጋለሁ፣ ሞት ለማንም የማይቀር ዕዳ ነው። ሞቶ አባቶች የሌላቸውን አይደለም የምለው፣ ኖረው ሌላ ህይወት ጀምረው ሌላ ነገር ሌላ ቦታ ሄደው ሌላ ቤተሰብ ጀምረው አፍርተው ልጆቻቸውን ግን የተዉ ልጆች እናትና ወይ ደግሞ አባቶች ግን አሁን እያየን ያለ ነው አባቶች ስለሆኑ ነው። አባቶች በቤቱ የሉ። እነዚህ ደፋሪዎች እየጠበቁ እና እያስተዋሉ የሚደፍሩት አባት የሌላቸው ልጆች ነው እንዴ እስክንል ድረስ ማለት ነው። ከነዛ መለስ ስንል ደግሞ በቅርብ ያየናት ደግሞ እህታችን አለች። ጎበዝ ልጅ፣ ጠንካራ ልጅ ህንደኬ። ህንደኬ ብዙዎቹ የሚፈሩትን ነገር ወጥታ በመናገሯ ጀግናችን ብለናታል። እቺ ልጅ የመጀመሪያዋን interview ስታደርግ ብዙ ነገር እናቴ እንደዚህ ነበረች፣ እናቴ ነች እንዲህ ያደረገችው፣ እናቴ ታግላለች ያለች ነበር። እና እውነት እናቷ እግዚአብሔር ይስጣቸው፣ እግዚአብሔር ያክብራቸው፣ እድሜ ይስጣቸው። እሳቸው ደግሞ ወጥተው ሲናገሩ ሰማን። አይ እኔ ህንደኬን እንደ አባትም እንደ እናትም ሆኜ ነው ያሳደግኳት ሲሉ ሰማኋቸው። አሁንም ጥያቄ አነሳው። እነዚህ ደፋሪዎች አባት አጠገባቸው የሌሉ ልጆች ነው እንዴ የፈለጉ የሚደፍሩት? አባት ለልጆች በጣም በጣም አስፈላጊ ነው ማለት ነው እንዴ? ባለፈው ሰሞን አባቶችም ልጆቻቸውን ተተናክለዋል። ይሄ ሰይጣናዊ የሆነ ነገሮችን አይተናል። ነገር ግን ለካ አባት በአካባቢ መኖሩ፣ አባት ለካ አለ መባሉ በራሱ የሚያስፈራራ ነገር አለው። ለካ ጥላ ነው፣ በቃ ጋሻ ነው አባት። ይህን ስል ሰዎች ሁሉ ለልጆቻቸው ብለው ትዳራቸውን አይፍቱ እያልኩ አይደለም። የማንስማማባቸው ብዙ ነገሮች አሉ። ከመጨቃጨቅ ከመቋሰል መለያየቱ ግድ ነው። ነገር ግን በሰለጠነ መንገድ እኔ ለዚህ example እንደው ከወደ ፈረንጆቹ ከመሄድ በፊት የሀገሬን ሰው ዶክተር ወዳጄነህን ማንሳት እፈልጋለሁ። የዶክተር ወዳጄነህን interview አሳድጄ ነው የማየው። በጣም የምወደው፣ በጣም የማከብረው፣ ከረጅም ጊዜ በፊት በጣም እንደዚህ ሆኜ እንደዚህ ወፍሬ ሳታይኝ በጣም ተማሪ ሆኜ ቤላ የሚባል ሰፈር በመኖር ጊዜ ጉባኤ እግዚአብሔር የሚባል ቤተክርስቲያን ነው መጀመሪያ ጊዜ ዶክተር ወዳጄነህን ያየሁት ሲያስተምር። በኋላ የእሱን ነገሮች እከታተላለሁ። ይሄ ሰው አንድ ጊዜ እንዲህ ሲል ሰማሁት። ከእግዚአብሔር አልፈቀደምና ከባለቤቱ ጋር ከሶፊያ ሽባባው ጋር ተለያዩ። ልጆቻቸውን ግን እኩል በሆነ መንገድ ያሳድጋሉ። ምን አደረገ ይሄ ሰው? ከልጆቹ አልራቀም። ከልጆቹ ሳይርቅ እያስጠናቸው፣ ከትምህርት ቤት እየወሰደ እያስጠናቸው፣ ከዛ ደግሞ እናታቸው ጋር እነዚህ ሰዎች በቃ መለያየታቸውን ለልጆቻቸው ሲሉ ግን አንድ አድርገዋል። አይ አንተ አሳዝነኸኛል፣ አጠገቤ እንዳትደርስ፣ አይ አንቺ በድለሽኛል፣ አጠገቤ እንዳትደርሺ፣ ልጆችሽንም አልፈልግም፣ አባት እንዲህ አድርጎኛል ብለን ተለያይተን ፍጹም ለፍጹም ተለያይተን ተራርቀን ልጆቻችን እባካችሁ አንበድል። ምክንያቱም እኔ ምን አሰብኩ፣ በተለይ በተለይ ህንደኬን ስሰማ አባት እኔ አባቷ እንዲያውም deeply ወደኋላ አልሄድኩም። በኋላ ግን ጋዜጠኛዋ ጠይቃለች፣ አይ እኔ አባቷ ጋር ተለያይተናል፣ ልጅ ሆነን የተለያየነው። እውነት ይህ አባት በእነዚህ አይነት አባቶች አሁን example ሰጣችሁ ነው፣ blame እያደረግኩም አይደለም። ይህ አባት አንድ ቦታ ተቀምጦ መቼም ደስታ ነው እንጂ ክፉ ነገር ወዲያው ነው የምሰማው። ያች እኮ አንድ ቦታ አንድ ጊዜ የወለድካት ልጅ፣ እንደዚህ አይነት ልጅህ እኮ ሁለተኛ ልጅ እኮ ተደፈረች፣ እነዚህ አባቶች ጸጸቱንም አይችሉትም። የህይወት ስህተት በላጲስ አይጠፋም። የስራ ስህተት በስራ የምንሰራው ስህተት ነው በላጲስ የሚጠፋው። ህይወት ላይ የምናደርገው ስህተት በላጲስ አይጠፋም። ብንጸጸት፣ ብንነሳ፣ ብንወድቅ እንደሱ አይሆንም። ስንኖር ልጆች ይመጣሉ። ልጆችን የምንፈጥረው ለደስታችን ስንል ነው። አምላኬ እባክህ፣ እኔ አሁን ልጄ ለማግኘት አምላኬ እባክህ ልጅ ስጠኝ ብያለሁ። ያ ልጄ ከመጣ በኋላ በተቻለኝ መጠን ያለኝን ያቅሜን አድርጌ አሳድገዋለሁ። Sacrifice መክፈል ካለብኝ ከፍዬ አሳድገዋለሁ። አይ ተብሎ ከባሌ ጋር ግን ብለያይ ምን አደርጋለሁ? ሰላማዊ በሆነ መንገድ ላደርገው ሞክራለሁ። ልጄ በማይጎዳበት መልኩ። ልጅ አባቱ የፈለገ ቢበድል ለልጅ መነገር የለበትም። አባት እንዲያደረገኝ ትልቅ trauma፣ የልጆች trauma ይፈጠራል። የልጆች confused ይፈጠራል። እኛ በባህላችን ደግሞ ሳናቅ የምንሳሳተው ነገር አለ። አንተ አባት እንዲህ አድርጎኝ በድሎኝ እንደዚህ አድርጎኝ እንደዚህ አድርጎኝ ብለን ክፍተቱን እንፈጥራለን። ያ አንድ ነገር ነው። ሌላ አባት እንዲጠላ ይሆናል። ሁለተኛ ይሄ ነገር ይሄ ልጅ በስንት ይበደላል። እና በተቻለ መጠን እነዚህ ነጮቹ ልክ እንደ ዶክተር ወዳጄነህ በሰለጠነ መንገድ፣ የዶክተር ወዳጄነህ እንትን በግልጽ ስለወጣ ነው ደግሜ የምናገረው፣ ራሱ ስለሰማሁት ነው። በሰለጠነ መንገድ ይለያያሉ። እንደ ነጮቹም ትዕግስት ስለሌላቸው ይለያያሉ። እኛ በጣም ትዕግስት አለን። እግዚአብሔር ሲፈጥረን ደመ መራሮች ነን። መጎዳትን አንፈልግም፣ ግን ትዕግስት አለን። እኔ ስለ ራሴ ብነግራችሁ ለራሴ ትዕግስት አለኝ። እታገሳለሁ። ለምን ስል ለባሌ ለልጄ ስል እታገሳለሁ። ለልጄ ስል እታገሳለሁ። ለልጄ ስል የምችለውን እችላለሁ። እደክማለሁ፣ እነሳለሁ፣ ይሄ ነገር እንደዚህ እላለሁ። ከዛ በኋላስ የማይሆን ከሆነና ገፍቶ ከዛኛው side አይ እኔ በቃ አልፈልግም ብሎ ቢወጣ ባሌ፣ okay፣ በሰለጠነ መንገድ እሺ ይሁን፣ ነገር ግን ልጃችን እንደዚህ እናድርግ፣ አንተ ይሄን ቀን ና፣ እኔ ይሄን ቀን ይዛለሁኝ፣ እንደዚህ ና። ሌላው አይደለም እኮ አባት አለው። በዙሪያ ያሉ ሰዎች እስቲ ያስባችሁታል። እኛ ከተለያየም በኋላ በቃ እንዳደርሽብኝ እንዳደርስብኝ ለመገዳደል ሁሉ ወሬት አባቱ ነው። ለልጆቻችን ስንል ይህንን ማድረግ አለብን። ወደ የሰለጠነ ሰዎች መሆን አለብን። ስልጣኔ የሚመጣው አገርን ከማሳመር፣ ጥሩ ጥሩ ነገሮችን ከማየት፣ ጥሩ ከመኖር፣ ከነዚህ ሁሉ ደግሞ አጠገብ ላጠገብ ሰልጥኑ ህዝቦች መሆን አለብን። ለልጆቻችን የልጆቻችን አባቶች፣ የልጆቻችን እናቶች ጓደኞቻችን ሆነው መቀጠል አለባቸው። ለማ ሲባል? ለልጆቻችን ሲባል መጎዳት ይኖራል። እውነት ነው። እስከ መጨረሻው ድረስ እንታገሳለን። ኋላ ላይ ግን የሆነ ነገር ሲሆንና መለያየቱ ሲመጣ ግን ልጆቻችን በማይጎዱበት መልኩ ስልጡን በሆነ መንገድ ብናደርገው ጥሩ ነው እላለሁ። እነዚህ ልጆች የታዘብኩት ነገር እነዛ ምስኪን የተደፈሩ ወንዶች ልጆች አባት ቤታቸው አልነበረም። በተከታታይ ያየናቸው ታሪኮች አባቶች ወጥቶ ሲናገሩ አይታቸዋል። የሉም። እነዚህ ልጆች ወይ ተነጥቀው ይሁን በሞት አናውቅም። እኔ አሁንም እያልኩ ያለሁት በሞት ስለታጣ አይደለም። እኛ ሰው ነን። ነገ ተነስቼ ከሰከንድ በኋላ ምን እንደሚገጥመኝ አላውቅም። ሸክላዎች ነን። ሸክላ በሸክላ ሰሪው እጅ ነው ነው የሚለው መጽሐፍ ቅዱስ ጋር። ልንሰበር እንችላለን። እግዚአብሔር ብቸኛ በእግዚአብሔር እጅ ነን ያለ ነው። ሸክላ ነን፣ በሸክላ ሰሪው እጅ ነን። ነገር ግን በህይወት ካለን ደግሞ ስልጡኖች እንሆን። ሌላ ቤተሰብ ደግሞ ስንጀምር አንዳንድ ሴቶች ደግሞ አሉ። እኔ የራሴን ነገር ልንገራችሁ፣ ምንም ሌላ ቦታ መሄድ አያስፈልገኝም። እኔ ባሌ ልጅ ቢኖረው ልጅ አለው እንበል፣ ከኔ በፊት የሆነ ነው በቃ። ስለዚህ ምንድን ነው ማድረግ ያለብኝ? Okay፣ ልክ እኔ ልጄን እንደምወደው፣ ለልጄ እንደማስብ ለባሌም ልጅ ማሰብ አለብኝ። ይሄ ሰው መሆን ነው ወገኖች። አንዳንድ ሚስቶች comfort የማይሰማቸው ሴቶች አሉ። ልጅን በመጠየቅ ገና ለገና ወይ ተመልሶ ይገባል የድሮ ሚስቱ ጋር ብለን እናስባለን መሰለኝ። No፣ ሲጀመር ከወንዶች ከወደዱን ይሄ ሌላ topic ነው። ሌላ topic ሌላ ጊዜ እናወራዋለን። ግን አሁን ለልጆቻችን ቅድሚያ እንስጥ ወገኖቼ። መለያየት ይኖራል በትዳር ላይ፣ ግን ለልጆቻችን እዛ እንሁን። በቃ ለልጆቻችን እንሁን። ምክንያቱም ልጆቻችን ይጎዱብናል። ልጆቻችን ከለላ ጋሻ ከሌላቸው የምናየው ነገር ይከሰታል።
እዚህ ሀገር ቅድም ደግሜ እንዳልኳችሁ አሁንም እላለሁኝ፣ በስልጡን በሆነ መንገድ ይለያያሉ። አባት pick ያደርጋል፣ ይወስዳል፣ ከዛ ይመልሳል። አጠገብ ያሉ ሰዎች አባት እኮ አለ፣ አባት እኮ መጥቶ ይሆናል፣ ይከበራል። Single mom ም ብትሆን ትከበራለች። እና እባካችሁ ስልጡኖች እንሁን፣ ለልጆቻችን ቅድሚያ እንስጠው። Selfish ኦች አንሁን፣ ራስ ወዳዶች አንሁን። ራስ ወዳድ ከሆንን ብቻ ለልጆቻችን ማሰብ ማንችለው፣ ግን ወደዚህ ምድር ያመጣናቸው ልጆች ደስተኛ እንዲሆኑልን ራሳችንን አሳልፈን እንስጥ። ክርስቶስ እኮ ለእኛ ሞቷል አይደል? እግዚአብሔር እኮ አሳልፎ ለእኛ ልጁን ሰጥቶናል አይደል? ስለዚህ እኛ ደግሞ ባካችሁ ራሳችን አሳልፈን ለልጆቻችን እንስጥ። ይሄ ትምክታችንን፣ ይሄ ማናለብኝነታችንን ምናምን ትተን ዝቅ ብለን ለልጆቻችን ስንል ብንለያይ እንኳን ሰላም እንፍጠር፣ ስልጡኖች እንሁን። ወዳችኋለሁ። የዛሬ መልእክት ይህንን ይመስላል። Comment፣ share፣ ሁሉን ነገር አድርጉ። Like፣ dislike፣ ሀሳባችሁን አስቀምጡልኝ። እወዳችኋለሁ። አዲሶች ከሆናችሁ ደግሞ subscribe አድርጉ ቻናሌ። ተባረኩልኝ።